እሺ፣ የተወደዳችሁና የተከበራችሁ የብርሃን ኢንተርቴይንመንት ቤተሰቦች፣ እንግዲህ ዛሬ ደግሞ በጣም አሪፍ የሆነ እኔ የተማርኩበትን በጣም አሪፍ የሆነ የቪዲዮ አጫጫን ስልት ነው ይዤላችሁ የመጣሁት። እንግዲህ በዚህ ሰዓት በ2022 ማንኛውም ቆየት ያለ YouTuber በትክክል የሚጭነው system ነው። ስለዚህ እናንተም ይሄን ተከተላችሁ በደንብ ብትጭኑ ቪዲዮአችሁ ከላይ የመሆን ወይም ቀድሞ የመታየት እድሉ ከፍተኛ ይሆናል ማለት ነው። ስለዚህ ሁላችንም እንዳንሳሳት በደንብ መጫን ይኖርብናል ማለት ነው። Step by step አሳያችኋለሁ። እስከ መጨረሻው ድረስ ከኔ ጋር ትቆዩ ዘንድ የአክብሮት ግብዣዬ ነው። እንግዲህ ያው ሁላችሁም እንደምትጭኑት ከዚህ ጋር plus ዋን ጫንልና upload እላታለሁኝ። ስለዚህ ወደ ፋይል የወሰደኝ፣ ያው ጎትቼ አምጥቼ ማስገባት እችላለሁ። አሊያም እዚህ ጋር select የምትለው እዚህ ጋር ጫናለሁ፣ ወደ ፋይል የወሰደኝ ማለት ነው። አሁን ይሄ ነው የኔ ፋይል። ፋይሌን select አደረኩለት፣ ፋይሌን አመጣልኝ ማለት ነው። ስለዚህ አሁን አንደኛ ደረጃ search ሲደረግ በዋናነት የሚመጣው title ነው። እንግዲህ title ኣችን በጣም አሪፍ መሆን ይኖርበታል። ምክንያቱም የሌላም ሰው search ሲደረግ የኛም በቀላሉ search እንዲደረግ፣ ሰውን የሚያጓጓ፣ በቀላሉ ሰው search ሊያደርገው የሚችል ነገር ነው እንትን የምናደርገው። ስለዚህ አሁን የሰራሁት ስለ ቲክቶክ ነው። ስለ ቲክቶክ ነው የሰራሁት እና ምን ብዬ ልጻፍ? እዚህ ጋር እንደ አዲስ ልክፈትና ቲክቶክ ብዬ ብጽፍ አሁን ቀድሞ የመጣው ቲክቶክ 2020 የሚል ነው። ስለ ቲክቶክ ስለሰራው ቲክቶክ ኢትዮጵያ 2020 በጣም አሪፍ ነው የታየው። ከታችም አለ 64 view በ6 ቀን። ስለዚህ ችኛዋን እንትን አረጋታለሁ ማለት ነው። የኛው ከኔ ጋር ቲክቶክ ነው፣ ተመሳሳይ ስለሆነ ከቲክቶክ የተወሰደ ቪዲዮ ነው። ይሄን እንደዚህ አመጣና እዚህ ጋር ነው የኔ አምጥቼ ከዚህ ጋር እንትን አደርገዋለሁ ማለት ነው። አሁን ከዚህ ጋር edit አደርጋለሁ ምናልባት እንትን እንዳይል የራሴን የሆነ ነገር። እሺ በቃ ይሄ በቂ ነው። Title ኡ እንደዚህ በቀላሉ search የሚደረግ ሁሉ እንትን የሚለውን መርጫለሁ። ከታች ደግሞ by default ያስቀመጥኳቸው ነገሮች አሉ። ተጨማሪ ካስፈለገኝ እጽፋለሁ፣ ካላስፈለገኝ ደግሞ እዚህ ጋር description በደንብ መጻፍ አለብን። ምክንያቱም title ላይ መጻፍ ያለብን እንደምታዩት ከ100 word በላይ መጻፍ ስለማንችል በብዛት መጻፍ ያለብን description ላይ ነው። Description ላይ እስከ 500,000 መጻፍ እንችላለን ማለት ነው። ለምሳሌ እዚህ ጻፍኩት እኔ 274 ነው ማለት ነው። 274 ብቻ ነው ማለት ነው የጻፍኩት። ስለዚህ እዚህ ጋር ነው በደንብ መጻፍ የምንችለው ማለት ነው። By default ማስቀመጥ ትችላላችሁ። እዚህ ጋር አሁን ችኛዋን ኮፒ አድርጌ ባመጣት አሪፍ ነው። ችኛዋን ኮፒ አድርገን እናምጣት። እችኛዋን ርዕስ ችኛዋንም እዚህ ጋር አምጥተን እናስቀምጣት። እችን enter ብዬ ወደ ታች ላርጋት። አያችሁት? እዚህ ጋር መጣዋት፣ ይኸው የላይኛውንም ታች አመጣኋት ማለት ነው። ስለዚህ በጣም አሪፍ ነው። ቅድም 200 ምናምን ነበር፣ አሁን 300 ምናምን ይገባል። 300 ምናምን ገብቶ ይሆናል word ኡ። አዎ፣ 355 ገብቷል። ከዛም በላይ እንግዲህ search ይደረግልናል ብላችሁ የምታስቡትን ከዛም በላይ እንትን ማድረግ ትችላላችሁ። ስለዚህ እዚህ ላይ ደግሞ thumbnail ነው። Thumbnail ያዘጋጀሁት thumbnail አለኝ። Thumbnail ኡን እንደዚህ አድርጌ ያመጣለሁ ማለት ነው።
እንደዚህ አድርጌ thumbnail መረጥኩ። አሁን ወደታች እወርዳለሁ። እዚህ ጋር እንትኔን ነው playlist ላይ የቱ ላይ ይግባ ነው የሚለው። እንግዲህ TikTok ሚል እንትን የለኝም playlist። Okay፣ tutorial አላስገባው፣ ይሄም tutorial ስለሆነ ልውጣ፣ ይሄንን ልውጣ። ስለዚህ የህፃናትም የሚለውን by default ስላደረኩት ራሱ ነው የሚመጣልኝ፣ by default ስለሞላሁት ማለት ነው። ከዛ tag አለ። እዚህ ይሄን tag ኡንም እንደዚህ አሁን እኔ ከአሁን በፊት የሰራሁት ስላለኝ ልሂድና እንደ አዲስ አሊያም ደግሞ ከቅድሙ መሄድ እችላለሁ። ቅድሙ ደስ ካለኝ የኔም አለ እዚህ ጋር TikTok 2020 የሚለውን የቅድሙን እንትን ላድርገውና ያም አሪፍ ከተመቸኝ ጥሩ የሄደው እንትን ሊሆን ስለሚችል ቅድም እንዳልኳችሁ እንግዲህ እዚህ ጋር የተጠቀመውን ነገር አሪፍ ከተመቸኝ እወስዳለሁ ማለት ነው። እንደዚህ አድርጋችሁ ሙሉውን ከተመቸኝ ሙሉ ከተመቸኝ እንደዚህ አድርጌ እወስዳለሁ ማለት ነው። አንድ አድርጌ paste አድርጎት ከዚህ ጋር ማይመቸኝ ካለ ማስወጣት እችላለሁ። አድርጌ እኔን ራሴን ማስገባት እችላለሁ። እዚህም 5000 መጠቀም ይቻላል። 4000 ምናምን ነው አሁን እንትን ያለው የራሴን እዚህ ጋር እንደ አዲስም እዚህ ጋር TikTok ብዬ ብጽፍ እዚህ አዳዲስ ነገሮች ይመጣሉ። የራሴን እንትን እዚህ ጋር ብርሃን Entertainment ይኸው ይመጣል። ካሁን በፊትም ስለሞላሁት ሌላ ታዋቂ የሆነ ለምሳሌ ሰይፉ on EBS ለምሳሌ አሁን ሞልቶልኛል። ስለዚህ እንዲያርጌ እንትኔን ሞላሁ ማለት ነው። እንዲያርጌ tag ኡን ጨረስኩ ማለት ነው። ከዛ next እለዋለሁ። ከዛ next እለዋለሁ። እዚህ ጋር monetization ኑ on አደርጋለሁ። እንደዚህ አድርጋችሁ ማስታወቂያ ራሳችሁ ማስገባት ከፈለጋችሁ ትችላላችሁ። ከዛ ዝቅ አድርግና all የምትለውን እዚህ none of all የምትለውን እጫናለሁ ማለት ነው። ከዛ ወደ ላይ አድርጌ እዚህ ጋር እችን submit ማለት አለብኝ። እሺ፣ ከዛ ይሄንን እንትን ካደረግኩ አሁንም next እላለሁ ማለት ነው። ከዛ አሁንም ዋናው ላይ ደርሰናል። እንግዲህ የሰራችሁትን ቪዲዮ በ title በጽሁፍ እንዲገልጽ ከፈለጋችሁ add subtitles የሚለውን ትጠቀማላችሁ ማለት ነው። አስፈላጊ ከሆነ ቪዲዮአችሁ በ title ለምሳሌ አማርኛ ሰርታችሁ በእንግሊዘኛ የውጭ ሰው ሁሉም ያየዋል ብላችሁ የምትገምቱት ቪዲዮ ከሆነ የምትለቁት፣ በአማርኛ ከሆነ የሰራችሁት በእንግሊዘኛ ከታች እንዲጽፍላችሁ፣ አማርኛውን ወደ እንግሊዘኛ እየተረጎመ እንዲጽፍላችሁ እችን ነገር ትጠቀማላችሁ ማለት ነው። Add title ብላችሁ ትጠቀማላችሁ። Otherwise እነዚህ add an end screen የሚለውን እንጠቀማለን ማለት ነው። ይሄ ምን ማለት ነው? End screen ማለት ይሄ ቪዲዮ ወደ መጨረሻው ሲደርስ ወይም ሊያልቅ ሲል ሌላ የኛም ቪዲዮ ያ ሰው ከኛ እንዲቆይ ማለት ነው። ሌላ የኛም ቪዲዮ እንዲጋብዝ ለምሳሌ ይሄ ቪዲዮ ሲያልቅ እዚች እንትን እናደርግና የትኛው ቪዲዮ ይሂድለት፣ ተመሳሳይ የቲክቶክ ቪዲዮ ቢሆን፣ ተመሳሳይ ቲክቶክ ቪዲዮ ስለሆነ ደንበኛ ይፈልጎ የመጣው፣ ስለዚህ የቲክቶክ ቪዲዮ ቢሆን አሪፍ ነው። እዚህ ጋር አሁን የቲክቶክ ቪዲዮ ነው። ይሄንን አመጣሁለት ማለት ነው። ልክ ይሄ ቪዲዮ ተጫውቶ ተጫውቶ ሊያልቅ መጨረሻ ሲደርስ እንደዚህ አድርጎ ያሳየዋል ማለት ነው። እንደዚህ አድርጎ ያሳየዋል ማለት ነው። ስለዚህ በዚህ ጓጓና ወደዚህ ይገባል ማለት ነው። ስለዚህ እኔ ቤት ረዥም ጊዜ ያቆየሁት ማለት ነው። ያን ሰው፣ የመጣውን ሰው እኔ ቤት እዛ save እለዋለሁ። እንደዛ አድርጌ ጋበዝኩት ማለት ነው። ሌላው end card የሚል ነው። End card የሚለውን እንደዚህ አድልና እዚህ ጋር ቪዲዮ ሁለት እንትን playlist ም ቪዲዮ እንትን ማድረግ እንችላለን። አሁንም ይሄም እንትን ነው። ይሄን ብጋብዛቸው ይሄ ደግሞ ምንድነው? ይኸውልህ እዚህ ጋር እንደምታዩት ጽዮን መልስ ሰጠች የሚል ቪዲዮ አለ እዚህ እንትን ላይ። ስለዚህ ይህን ቪዲዮ እዩት እያለ እዚህ ጋር በጽሁፍ በየመሃሉ እንዲጋብዛቸው ወይም እንዲያሳያቸው ያደርጋል ማለት ነው። ስለዚህ ይሄንን እንደዚህ ያደረግን ማለት ነው። ይሄንም እንደዚህ ሰጠን፣ ሁለቱም right ሆኑ ማለት ነው። ስለዚህ next እላለሁ፣ next እላለሁ፣ አሁንም next እላለሁ። አሁን እዚህ ጋር ቀጥታው እንዲጫን ከፈለጋችሁ public ትላላችሁ። Schedule ማድረግ ከፈለጋችሁ ደግሞ እናንተ ሰዓት ቀጥራችሁት በምትፈልጉት ሰዓት እሱ ራሱ እንዲለቀው ከፈለጋችሁ ደግሞ schedule ታደርጉታላችሁ። Private አድርጋችሁ ማቆየት ከፈለጋችሁ private ታደርጉታላችሁ ማለት ነው። ይኸው እዚህ ጋር schedule የሚል አለ። Schedule የሚለውን በመርጥ አሁን ሰዓት ምረጥ ይለኛል። ሰዓት ምረጥ፣ በዚህ ሰዓት መቼ ቀን መቼ ሰዓቱን ቀኑን ምረጥ ይለኛል። በዛን ሰዓት እመርጥለታለሁ። በዛን ሰዓት ራሱ ይለቅልኛል ማለት ነው። እኔ ግን አሁን በ schedule ስለማልፈልግ public አድርጌ መልቀቅ ስለምፈልግ በ public አደርገዋለሁ ማለት ነው። በ public አደርገዋለሁ ማለት ነው። አሁን ጨረስኩ ማለት ነው። እዚህ ላይም ሁሉን እንትን እያደረገልኝ right እያደረገልኝ እያለፈ ነው። Visibility ነው የሚቀረው። አሁን ይሄንን እንትን አደርጋለሁ ማለት ነው። ይሄንን እንትን አደርጋለሁ ማለት ነው። እዛ push ስለው እንትን ይላል ማለት ነው። አሁን ለተለያየ እንትን share አድርጉ ይላል። Share ማድረግ ነው። አሁን share ማድረግ ነው የሚጠበቅብን። አሁን እዚህ ጋር ሁሉንም check አደረኩኝ፣ እንትን ብሏል። እዚህ share ማድረግ ነው። አሁን ይሄን የጫንኩትን ቪዲዮ እንግዲህ አሳያችኋለሁ። በሀሪፍ ነው እንትን የሚለው። እንግዲህ የተወደዳችሁና የተከበራችሁ የብርሃን ኢንተርቴይንመንት ቤተሰቦች የ2022 የአጫጫን ስልት እየተከታተላችሁን ይመስል ነበረ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እንግዲህ ጥሩ መረጃ እንዳገኛችሁ ባለሙሉ ተስፋ ነኝ። Share፣ like በማድረግ ለሌሎች እንዲደርስ አድርጉ። መልካም ጊዜ።